እስኪ እልልታ እንደገና ጨምሩ። ጌታ የተባረከ ይሁን። አዲስ ማስታወቂያ፣ ቤተ ክርስቲያን የሚሞላ ፎርም ያልሞላችሁ ፎርም ትሞላላችሁ። የሞላችሁ ደግሞ ጉርድ ፎቶ፣ ስልካችሁና ስማችሁ የተጻፈበት ትሰጡታላችሁ። ተጨማሪ ደግሞ ፕሮግራም በመምራትና በመጸለይ አገለግላለሁ የምትሉት ስማችሁ ትሰጣላችሁ። ሌላ ደግሞ ለየት ያለ እግዚአብሔር የሰጣችሁ ነገር አገለግላለሁ የምትሉት ቤተክርስቲያኑ በር ክፍት ስለሆነ መጠቀም ትችላላችሁ። ክብር ለእግዚአብሔር ይሁን። ቀጥታ እግዚአብሔር ቃል የምንሰማበት ጊዜ ይሆናል። ለአባታችንና ለመንፈስ ቅዱስ ስፍራ ለቃለሁ። ጉባኤው በጭብጨባ እንቀበላለን።
አሜን። ክብር ለጌታ ይሁን። ደህና ናችሁ? ሁሉ ሰላም ነው? ጌታ የተባረከ ይሁን። ዛሬ አዲስ አበባ ከእናንተ ጋር አብረን እንደሆን ጌታ እግዚአብሔር በብዙ ምሕረቱ ረድቶኛል። ለጥቂት ቀናት ማለት ነው። ከሐሙስ እስከ ሰኞ ያለውን አልነበርኩም። የጌታን እጅ ያየሁባቸው ቀናቶች አሳልፍ ያለው። ሰይጣን ያው ጡረታ አልወጣም፣ ሁሉ ጊዜ አደጋ ለመፍጠር ይሞክራል። ከሚዛን እስከ ጅማ ሲጀምር ከሚዛን እስከ ጅማ የሚያደርሰን የአንድ ድርጅት መኪና ከጅማ ደርሶ የወሰደኝ ነበረ። ከጅማ ወደዚህ በአየር ነበር የሚመጣውና ልክ እሱ መኪና ስነሳ ጎማው ፈነዳ። እሱን አስቀርተን ሰላም የሚባል ባስ ውስጥ ገብተን ነበርና ሰላም ባስ መሀል ላይ ይሄ ምንድን ነው የሚለው ተሰብሮ በጣም ብዙ ሰዎችን ጨርሶ ነበር ገደል ገብተው። ጌታ እንግዲህ መልካም ነውና አንድም ሰው አልተጎዳም፣ መኪናውም አልተጎዳም። ከዛ እኛ ደግሞ ዶልፊን በሚባለው ገብተን ጅማ ደርሰን መተናል። ክብር ለጌታ ይሁን። እስኪ ለጌታ ክብር እንስጣ። እሺ፣ ጌታ ይባርካችሁ። ቁጭ በሉ። ትምህርት ክፍል 2 ላይ ነው ያለነው። ትምህርት ክፍል 2 ለዚህ ከተማ ቃል ገብቼ ስለነበር እግዚአብሔር እዚህ ከተማ ውስጥ እንድንሰራ ያለን በልባችን የሞላውን እስክንጨርስ ድረስ ከሳምንት አልፎ ካልሆነ በስተቀር ጌታ በረዳኝ መጠን የትምህርት ጊዜያቶችን ላለማቋረጥ ተከታታይ በልባቸው አንድ ነገር እንዲኖር ወስኛለሁ። ከጌታ ጋርም ስለተስማማው ትምህርታችሁን እባካችሁ ተከታታይም ሳታቋረጡ ብትመሩ ይጠቅማችኋል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ተከታታይ ነገር መስጠት ስለሚፈልግ አሁን ትምህርት 2 ላይ እያወራን ያለነው ጥበብ በተሰኘው በመጽሐፍ ቅዱስ ውስጥ በብዙ ቦታ ላይ የእግዚአብሔር ቃል አበክረው የሚናገረውን ሐሳብ ነው ያየን ያለነው። ጥበብ ምንድናት? ጥበብ ከየት ነው የምትገኘው? የጥበብ ምንጭስ ማን ነው? የጥበብ አይነቶች፣ የእግዚአብሔር ጥበብ ማን ነው? እግዚአብሔር ለምን ለሰው ልጆች ጥበብ መስጠት አስፈለገው? ጥበብ እንዴት እናገኛለን ብለን ጉዞ የጀመርነው። አሁን ግን እግዚአብሔር ለምን ለሰው ልጆች ጥበብ መስጠት አስፈለገው የሚለውን ባለፈው ሶስቱም ሳምንት ነካ ነካ ብዬ ስላለፍኩኝ ትኩረት አላደርግበትም፣ ግን እንዲጨብጥላችሁ እናገራለሁ። እግዚአብሔር ለምንድን ነው ጥበብ ለሰው ልጆች መስጠት ያስፈለገው ብለን ራሳችንና ዘመኖቻችን በእግዚአብሔር ጥላ ውስጥ እንዲኖር ነው ጥበብ የሚያስፈልገን። ምክንያቱም የጥበብ መጀመሪያ እግዚአብሔር መፍራት ነውና እግዚአብሔር የሰጠንን ዘመን በትክክል ተጠቅመን እንድናልፍ ጥበብ ያስፈልጋል ብለን ነበር ያየነው። ሁለት ብለን በምድር ላይ በምንሰራው ሁሉ ልዩ ብቃት እንዲኖረን ጥበብ ያስፈልጋል ብለን በሱም ሰፋ ብለን አይተናል። ሶስተኛ ጥበብ የተሰጠንን ጸጋ በአእምሮና በእውቀት እንድንጠቀም ያግዛል። ለሰው ሁሉ ጸጋ ተሰጥቷል። የሰው ሁሉ ችግር ጸጋ ማጣት ሳይሆን ጥበብ ማጣት እንደሆነ በጣም በሰፊ አውርቻለሁ በዚህ ነጥብ ላይ። አራት ብለን ጥበብ የእግዚአብሔር የታዳጊነት ኃይል በእኛ እንዲፈጸም ታድርጋለች። ምክንያቱም ጥበብ የመስማት፣ የማየት፣ የማድረግ አቅም ስላላት እንዲህ ብለን ነበር ያየነው። አምስት ብለን ጥበብ ዘመኑን በማወቅ እውቀት ትሞላናለች። ሊመጣ ያለውን ዘመን ያለንበትን ዘመን አውቀን እንድንሄድ ታድርጋለች ብለን አየን። ስድስት ብለን ጥበብ በጽኑ መሰረት ላይ ቤታችሁ እንዲጸና ታድርጋለች። ይሄን ሐሳብ ሳላብራራ ነው ባለፈው ሳምንት ያቆመው። ምሳሌ ምዕራፍ 9 ቁጥር 1 እስከ 10 ጥበብ ቤቷን ሰራች፣ ሰባት ምሰሶንም አቆመች ካለ በኋላ ፍሪዳውን አረደች፣ ወይኗን አደባለቀች፣ ባሪያዎቿን ጠርታ ወደ መንገድ ዳር እንዲሄዱ ያላዋቂ የሚሄዱትና ሞኞችን ጥሩልኝ፣ ወደ አደባለቅ ወይን ወደ ፍሪዳዬ ጥሩልኝ አለች ይላል። ጥበብ ሰባት ምሰሶ አላት። መጽሐፍ ሲናገር ጥበብ ቤቷን ሰራች፣ ሰባት ምሰሶንም አቆመች ይላል። በጥበብ ሕይወት ውስጥ ያሉ ምሰሶች ሰባት ናቸው። ክብር ለጌታ ይሁን። እነሱን ዛሬ እስቲ ልንገራችሁ። የእግዚአብሔር ጥበብ በእናንተ ውስጥ ካለ ሰባት ምሰሶ አለ። በሕይወታችሁ ላይ ሰባት ምሰሶ አለ። ሰባት ነገሮች በሕይወታችሁ ውስጥ አሉ። መጽሐፍ ቅዱሳዊ የሆነ የማይለወጥ የማይሻር እነዚህ ሰባት ምሰሶች በእናንተ ውስጥ ይኖራል። ስለዚህ አትንገዳገዱም፣ አትወድቅም። እስከ ኢሳይያስ ምዕራፍ 11 ላይ እንሂድ። ሰባቱንም ምሰሶ ላይ ላሳያችሁና ወደፊት ልሂድ። ኢሳይያስ ምዕራፍ 11 መጽሐፍ ቅዱስ ሲናገር ገና የመጀመሪያ ምንባባችን ሕፃኑም በጥበብ በሞገስና በቁመት በሰውና በእግዚአብሔር ፊት ያድግ ነበር ብለን ስለ ክርስቶስ ነው የተነሳ ነው። ሉቃስ ምዕራፍ 2 ቁጥር 52 ላይ ያ ክፍል ስለ ክርስቶስ ነው የሚናገረው። የክርስቶስ እድገት በጥበብ በሞገስና በቁመት በሰውና በእግዚአብሔር ፊት ነበር። አሜን አሜን። ታዲያ ጥበብ ምንድናት? አያችሁ፣ በጥበብ ውስጥ ያለው ሰባቱም ምሰሶች በክርስቶስ ሕይወት ላይ ነበር። እነዚህ ሰባት ምሰሶች ምንድን ናቸው? እዚህ ስፍራ ላይ ስትመጡ ጥበብ ቤቷን ሰራች፣ ሰባቱንም ምሰሶ አቆመች ይላል። ምንድን ናቸው ሰባት ምሰሶች? አሜን። እስኪ አሜን። አብረንን አብረንን አይደለ? ምንድናቸው ሰባት ምሰሶች? ኢሳይያስ ምዕራፍ 11፣ ኢሳይያስ ምዕራፍ 11። ይህ ሐሳብ ምሳሌ ምዕራፍ 9 ቁጥር 1 ጀምሮ ያለው ጥበብ ቤቷን ሰራች፣ ሰባት ምሰሶንም አቆመች። ከዛ በኋላ ፍሪዳውን አረደች፣ ወይኗን አደባለቀች። ከዛ በኋላ ባሪያዎችን ልካ በመንገድ ዳር ላይ ኑ ወደ እኔ ኑ፣ ወደ ወይኔ ወደ አደባለቁት ወይን ነው፣ ወደ ጮማዬ ተመልከቱ አለች ይላል። ምንድነው ሰባት ምሰሶች? ምንድናቸው እነዚህ? በጥበብ ስትመላለሱ በሕይወታችሁ ሰባት ምሰሶች አሉ። እነዚህን ስንጀምር ጥበብ ብለን ስንጀምር ከሕፃኑ ክርስቶስ ነው የጀመርነው። በክርስቶስ ውስጥ ሰባት ምሰሶች ነበሩ። ምንድናቸው እነዚህ? ኢሳይያስ ምዕራፍ 11 ከቁጥር 1 ጀምረን እናንብብ። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። ከእሴይ ግንድ ምን ይወጣል? ከእሴይ ግንድ ምን ይወጣል? በትር ይወጣል። ከስሩም ምን ያፈራል? ቁጥቋጦ ያፈራል። እሺ፣ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል ካለ በኋላ ሰባት ነገሮችን ይናገራል። አንደኛ የእግዚአብሔር መንፈስ አንድ በል እስቲ የእግዚአብሔር መንፈስ። አያችሁ፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥተው ሊያስተምር ወደ ቤተ መቅደስ በገባ ጊዜ ኢሳይያስ 53ኛ ምዕራፍ ላይ የጌታ የእግዚአብሔር መንፈስ የት ነው አለ? በእኔ ላይ ነው። አያችሁ፣ የእግዚአብሔር መንፈስ። ሌላ ደግሞ ማቴዎስ ምዕራፍ 3 ላይ ዮሐንስ በዮርዳኖስ ወንዝ ሲያጠምቀው ሰማይ ተከፈተ ይላል አይደለ? ከዛ በኋላስ ምን መጣ ይላል? የእግዚአብሔር ማነው? እርግብ። አያችሁ፣ እርግብ ከሰማይ ወረደ በሱ ላይ አረፈ ይላል። ክብር ለጌታ ይሁን። ልብ አድርጉ። እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ከሰባቱ ምሰሶች አንዱ የእግዚአብሔር መንፈስ። እስኪ አሜን። የህይወታችሁ base ወይም የህይወታችሁ የመጀመሪያና ትልቁ ምሰሶ የእግዚአብሔር መንፈስ። እስኪ አሜን ትላላችሁ? ሕይወቴ በሉ እስቲ፣ የቆመው በሉ እስቲ በእግዚአብሔር መንፈስ ነው። ክርስቶስ በጥበብ አደገ ስንል ሰባቱ ምሰሶች ነበሩበት። ከሰባቱ ምሰሶች አንዱ የጌታ የእግዚአብሔር መንፈስ። እሺ፣ ሁለተኛ የጥበብ መንፈስ። የምን መንፈስ? የምን መንፈስ? የጥበብ መንፈስ። ጥበብ ራሷ መንፈስ አላት። እስኪ አሜን። ጥበብ ራሷ መንፈስ አላት። ታስተምራለች፣ መንገድ ታሳያለች፣ ብቃት ትሰጣለች፣ ትመራለች። የእግዚአብሔር ጥበብ አሜን ትላላችሁ። የጥበብ መንፈስ። ሶስተኛ የመስተዋል መንፈስ። የምን መንፈስ? የመስተዋል መንፈስ። ሶስተኛ የህይወት መንፈስ፣ የህይወት ምሰሶ። በምድር ላይ የእናንተ ህይወት በአንድ ምሰሶ ብቻ አይደለም የሚቆመው። በአንድ ምሰሶ ብቻ አይደለም። ሰባት ምሰሶች በእናንተ ውስጥ አለ። እስኪ አሜን። ኢየሱስ ጌታ ነው። የመስተዋል መንፈስ። አራተኛ የምክር መንፈስ ይላል። እስኪ አሜን። የምክር መንፈስ ይላል። በአንደኛ ትምህርት ክፍለ ጊዜያችን በጣም ትኩረት እናድርግ የነበረው ለህይወታችን ወይም ለመለኮታዊ ምሪት አቅጣጫ እንድናይ ምክር አስፈላጊ እንደሆነ እናገር ነበር። እስኪ አሜን አሜን ትላላችሁ። ከዛም ይልቅ ደግሞ አትኩሬ አሳይ የነበረው መለኮታዊ ምሪት ብለን ካስተማርኳቸው ውስጥ አንደኛውና የመጀመሪያው የእግዚአብሔር ሰዎች ምክር፣ እግዚአብሔር በቀባቸው ሰው ውስጥ አልፈው ይመራል። አሜን። እንደ ብዬ በጣም ሰፊ ነበር ያሳየኋቸው። ወደዛ አልሄድም። የምክር መንፈስ፣ የምክር መንፈስ። አሁን ጥበብ ተመካሪ እንድትሆን ሳይሆን መንፈሱ ነው የምትሰጠው። አሜን። የምክር መንፈስ ነው የምትሰጠው። ክብር ለጌታ ይሁን። አምስተኛ የኃይል መንፈስ። አያችሁ፣ ህይወታችሁ የተገባው አንደኛ በእግዚአብሔር መንፈስ፣ አሜን ትላላችሁ። በእግዚአብሔር መንፈስ፣ ሁለተኛ በጥበብ መንፈስ፣ ሶስተኛ በመስተዋል መንፈስ፣ አራተኛ በምክር መንፈስ፣ አምስተኛ የኃይል መንፈስ፣ ስድስተኛ የእውቀት መንፈስ። አጨብጭቡልኝ። አሜን። ልብ አድርጉ። የእውቀት መንፈስ። ሰባተኛ እግዚአብሔርን የመፍራት መንፈስ። እነዚህ ሰባት ነገሮች በጥበብ ውስጥ ይገኛሉ። ጠቢብ ስትሆኑ፣ በጥበብ ስትመሩ በአንድ ምሰሶ አይደለም የምትቆሙ። በእናንተ ውስጥ እነዚህ ሰባቱም ነገሮች ይገኛሉ። አሜን፣ ይገኛሉ። ዛሬ ወደ መጨረሻ መደምደሚያ ጸሎት ነው የምንሄደው። ስንጸልይ እነዚህ ሰባቱም መንፈሶች በእናንተ ውስጥ ይቀመጣሉ። እስኪ አሜን ትላላችሁ። ክብር ለጌታ ይሁን። ሃሌሉያ። ስለዚህ ጥበብ ቤቷን ሰራች፣ ሰባቱን ምሰሶ አቆመች ስትል እነዚህ ሰባት ምሰሶች ናቸው በጥበብ ውስጥ የነበሩ። ታዲያ እነዚህ ሰባቱን ምሰሶች ሲኖር ምንድን ነው የሆነው? አያችሁ፣ እዚህ ቦታ ላይ እግዚአብሔርን በመፍራት ደስታውን ያያል፣ ዓይኑም እንደሚያይ አይፈርድም፣ ጆሮም እንደሚሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። ልብ አድርጉ። በአፉ በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል። ሃሌሉያ። ክፉዎችን ይገላል። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይሆናል። ጥበብ የሚያስፈልጋችሁ እነዚህን መሳሪያዎችን እንድትታጠቁ ነው። ክብር ለጌታ ይሁን። ሰባተኛ፣ ጥበብ በምድር ላይ ካሉት ፍጥረት ሁሉ በ10 እጥፍ እንድትበልጥ ታደርጋለች። ክብር ለጌታ ይሁን። በምድር ላይ ካሉት ፍጥረት ሁሉ በ10 እጥፍ እንድትበልጥ ታደርጋለች። በ10 እጥፍ በልጠ እንድትገኝ ታደርጋለች። ትንቢተ ዳንኤል ምዕራፍ 1 ቁጥር 17። ጥበብ በምድር ላይ ካሉት በ10 እጥፍ እንድትበልጥ ታደርጋለች። እናንተ ጠቢባን ስትሆኑ በምድር ላይ ካሉ ሰዎች የምትለዩበት መንገድ ነው ጥበብ ማለት። አብሮ ከሚያገለግሉ መካከል የምትለይበት፣ አብሮ አገር ከሚመሩ መካከል የምትለይበት። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች መሆናችሁ፣ ጠቢባን መሆናችሁ የሚገለጠው በልጣችሁ ስትገኝ ነው። እዚህ ስፍራ ላይ የምታዩ ዳንኤል ነው። ዳንኤል 10 እጅ በልጦ ተገኘ ይላል። እስኪ አሜን። 10 እጅ በልጦ ተገኘ ይላል። ምንድን ነው 10 እጅ እንዲበልጥ ያደረገው? ምዕራፍ 9 ላይ እግዚአብሔር መልአኩን ልከው ለዳንኤል ጥበብን ሰጠው። ክብር ለጌታ ይሁን። ጥበብን ሰጠው። ስለዚህ የእግዚአብሔር ጥበብ በምድር ላይ ካሉ ሰዎች 10 እጅ በልጠ እንድትገኝ፣ በእውቀት በልጠ እንድትገኝ፣ በመስተዋል በልጠ እንድትገኝ። እስኪ አሜን ትላላችሁ ወይ? በምታደርገው ነገር ብልጫ ነገር በህይወት እንዲኖር ታድርጋለች። ሃሌሉያ። ስምንተኛ ጥበብ ረጅም ዕድሜና መልካም ባለጸግነት እንዲኖር ታደርጋለች። እስኪ ክብር አምጡ ለጌታ። በምድራችን ላይ ለምንድን ነው፣ በዓለማችን ላይ ለምንድን ነው ሰዎች ከ50 ዓመት ማለፍ ያቀታቸው፣ ከ60 ዓመት ማለፍ ያቀታቸው? በጣም ምሁር ናቸው። ለዓለም የሚበቁ ናቸው። ሳይንቲስቶች ናቸው። ጠቢባኖች ናቸው። አንዳንዴ አዝናለሁ። በዓለም ላይ የመጀመሪያ የጠፈርን ስራ ምርምር የጀመረው ኢትዮጵያዊ ነው። ታውቃላችሁ፣ ኢትዮጵያዊ ነው። ክብር ለጌታ ይሁን። አሜሪካን ናሳ በሚለው በጠፈር መንኮራኩር በዓለም ላይ ቀደምት ናት። የዛ ሁሉ ምንጭ ያመጣውና ያን የጠፈር ላይ መንገድ እንዳለ፣ በጠፈር ላይ መኖር እንደሚቻል፣ ጠፈር ላይ አውሮፕላን በአየር ላይ እንደሚንቀሳቀስ ጠፈር ላይ መንኮራኩር መሄድ እንደሚቻል ናሳ የተሰኘችን መንኮራኩር የፈለሰፈው ኢትዮጵያዊ ነው። ቅጣው እጅጉ የሚባል የቦንጋ ሰው፣ በእናቱ አማራ በአባቱ ከፋ። Praise God። ክብር አምጡ እስከ ለጌታ። ግን ለምን በአጭሩ ተቀጠፈ? በ48 ዓመቱ እንዴት ምድር ለቀቀ? እውቀቱን አምጥቶ ለዓለም ሰጥተው እሱ ምድር ለቀቀ። ሞት ወሰደው። ቤተሰቦቹና ዘሮቹ በድህነት ውስጥ አሉ። ወንድሞቹ እዚህ ከተማ ውስጥ አሉ። ቤተሰቦቹ ከአንድ ሚስቱ አይሁዳዊት ናት። ሁለት ልጆች ወልዷል። እነዛ ሁለት ልጆች ዘራቸው፣ ቤተሰቦቻቸው የት እንዳለ አያውቁ። ለምን? ምንድን ነው እሱ እውቀት ያለ ይሄን የሚመስል ጭንቅላት ያለ ለምንድን ነው የሚቀጠፉ ሰዎች? አንደኛና የመጀመሪያ ጥበብ ማጣት። ጥበብ ሊመጣ ካለው አደጋ እንድታመልጥ መንገድ ታሳያለች። አሜን። ዳዊት ከመጣበት ሞት እንዲያመልጥ ትልቅ ምክንያት የሆነችው ጥበብ ናት። ዳዊት ጥበብ ነው። እንዴት እንደሚናገር እንዴት እንደሚሄድ ያውቃል። አባቶቻችን ረጅም ዕድሜ በዚህ ምድር ላይ የኖሩ ጠቢባኖች ስለነበሩ ነው። ያለ ጊዜ ሊቀጥፋቸው ከሚመጣው አደጋ የሚያመልጡበትን መንገድ አበክረው ያዩ ነበር። ምክንያቱም የሰው ዕድሜ በምድር ላይ እንዲያጥር የሚያድርገው ከውጭ የመጣ ወይም ከሩቅ የመጣ አደጋ ሳይሆን ራሱ ሰውየው እናንተ ራሳችሁ በገዛ አፋችሁ በገዛ ራሳችሁ በራሳችሁ ላይ የምትዘሩት ነገር እድሜያችሁን ያሳጥራል። እግዚአብሔር አንድ ጊዜ ለሰው ልጅ ፈቃድ ከሰጠ በኋላ ተመልሰው የሰው ልጅን ፈቃድ አይገዳደርም፣ አይከለክልም። ሰው በገዛ ፈቃዱ ወደ ሞት መሄድ ይችላል። በገዛ ፈቃዱ ረጅም ዕድሜ መኖር ይችላል። እኔ ረጅም ዕድሜ እንደምኖር ሁልጊዜ እነግራችኋለሁ። ሰምታችኋል። 120 ዓመት እንደሚኖር እሱ የኔ motive ነው። ያንተን አላውቅም። አሜን ትላላችሁ? ያንተን አላውቅም። ሰው ከአፉ ፍሬ እንጀራ ይጠግባል። ሰው እንዴት መናገርና እንዴት ሐሳብ ማውጣት እንደሚችል ካላወቀ ዘመኑን ያበለሻል፣ እድሜውን ያበለሻል። ለምንድን ነው በጣም ታላላቅ ሰዎች፣ በጣም ምሁሮች፣ ትላልቅ ጥበብ ለዓለም የጣሉ ሰዎች፣ ትላልቅ ነገር ለዓለም ትቶ የተዉት ሰዎች በአጭር ዕድሜ ውስጥ ይቀጠፋሉ፣ ይሞታሉ። ለምንድን ነው? ዓለም በሕያዋን አሁን በሕይወት ካሉ ይልቅ የሞቱት ጭንቅላት ከመሬት በታች ተከማችቶላታል። ለምን ብትሉ ሰዎች እግዚአብሔር የፈቀደላቸውን የፈቃድን እውነት በማወቅ መሄድ ባለመቻላቸውና ጥበብ በማጣታቸው ነው። እስኪ አሜን ትላላችሁ? ሃሌሉያ። ሰዎች ለምንድን ነው ረጅም ዕድሜ መኖር ያቃታቸው? መልካም ባለጸግነትን ለምን አጡ? ጥበብ ሲያጡ ነው። እኔ ላሳያችሁ። ምሳሌ ምዕራፍ 3 ቁጥር 16። ጥበብ አያችሁ፣ በቀኟ ባለጸግነት በግራ ረጅም ዕድሜ ያላት ይላል። ሰዎች ጥበብን ስላጡ ነው። አያችሁ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነውና ዕድሜን የሚሰጥ እግዚአብሔር ነውና። ስለዚህ ስለ ጥበብ ስትማሩ በጣም መጠንቀቅ ያለባችሁና እስከ ዛሬ እያወራችሁ የነበረ ቋንቋ ካለ ዛሬ መግደል ያለባችሁ መጽሐፍ ምን ብሏችኋል? መጽሐፍ እንዲህ አለ። የመጀመሪያው መጽሐፍ ዘፍጥረት 6 እግዚአብሔር ቅዱስ መንፈስን በሰው ላይ አላድርግም ስል መንፈሱን ከሰው ወሰደ። የሰው ዕድሜ ዘመን 120 ዓመት እንዲሆን ወሰነ ይላል። ወሰነ። ረጅም ዕድሜ እንድትኖሩ መልካም ባለጸግነት እንዲኖሩ እግዚአብሔር ወሰነ። ታዲያ ለምንድን ነው ሰው ድሃ የሚሆነው? ለምንድን ነው ሰው አጭር ዕድሜ የሚኖረው? ሰው ሲፈጠር እግዚአብሔር ሰውን ሲፈጠር ሁሉም ነገር ለሰውየው ሰጥቶ ነው። በፈለከው መንገድ መሄድ እንድትችል ፈቃድን ሳይከለከል ከነሙሉ ፈቃድ ፈጥሯል። እስኪ አሜን። ከነሙሉ ፈቃድ ፈቃዳችሁን አይገፋም፣ ከእጃችሁ አይነጥቅም። እናንተ ግን ስለ ሕይወታችሁ ጥበብ ከሌላችሁ የምትናገሩትን ካላወቃችሁ እድሜያችሁን ታሳጥራላችሁ። በጣም ብዙዎች እድሜያቸውን አሳጥረዋል፣ እንዴት እንደሚናገሩ ስለማያውቅ ወይም የቤተሰቦቻቸውን እድሜ አሳጥረዋል ጥበብን ስላጣው። ጥበብን ያገኘ ሕይወትን አግኝተዋልና። እስኪ አሜን። ምሳሌ ምዕራፍ 3 ቁጥር 13 እስከ 16 ታዩ እኔን ያገኘ ሕይወትን አገኘ ይላል። ጥበብ ከማጣቱ የተነሳ ሰው እድሜን ያሳጥራል። ሰው ጥበብ ሲያጣ በጉስቁልና ይኖራል። እንዴት መስራት እንዳለበት፣ እንዴት ማድረግ እንዳለበት ሰው ማወቅ አለበት። ክብር ለጌታ ይሁን። ሰሞኑን በነበርኩበት አካባቢ 64 ዓመቱ ነው ከተወለደ፣ ብቻው ነው። 64 ዓመቱ ነው። የአባቱን እርሻ ርስት ወርሷል። በጌታ ቤት ነው ያለው። ሚስት የለውም፣ ልጆች የለውም። 60 ዓመቱ ነው። ሰርቆ እንኳን ልጅ ማምጣት አልቻለም። ይሄ ሰው እዚህ ከሚቀመጥ እዛ ሂዶ ቢኖር ይሻለው ነበር አይደል? አላተረፈም። ሰርቆ እንኳን አላመጣም። ከጌታ ውጭም ሳለ እንዲሁ ነበር። ወደ ጌታ ከመጣ 10 ምናምን ዓመቱ ነው። 50 ዓመት ሙሉ በዓለም ሲኖር እንዴት ነው የሰው ሰርቆ እንኳን አንድ መትረፊያ ያለመጣው? ወደ ጌታም ከመጣ በኋላ ብቻው ነው መኖር የሚፈልገው። ባለፈው ዓመት እዛ ሀገር ሲሄድ አንድ ትምህርት ሳስተምር አስነስቼ በጉባኤ ፊት በሚቀጥለው ዓመት እንዲሁ እኔ ባግኝ እኔ እሸኛለሁ፣ እዛ ሄደህ ትጠብቀናለህ። እዛ ሄደህ ነው መጠበቅ ያለበት። አንደኛ የእግዚአብሔር ቃል የጣሰ ነው። ብዙ ታበዙ የሚባል የእግዚአብሔርን ሕግ የጣሰ ነው። ሁለተኛ ሰው ብቻውን ይሆን ዘንድ መልካም አይደለም የሚለውን እግዚአብሔር ሕግ የጣሰ ነው።
ሶስተኛ ለምድሪቷ ትውልድ ወይም ተተኪ አላስቀረም። ስለዚህ እዚህ ሆኖ ነው አገር ከሚያጠብብ እዛ ሂደው ቢጠብቀን ይሻላልና አሰነብታለሁ፣ ትሄዳለህ አልኩ። አጨብጭቡልኝ እስቲ። አንዳንዶቻችሁ እንዳላሰናብታችሁ ቶሎ ብላችሁ መስመር ያዙ። አንዳንዶቹ መስመር ያዙ ነው። ክብር ለጌታ ይሁን። ሰው መጥተው ትርፋ መሆን አለበት እዚህ ምድር ላይ። ሰው ዝም ብሎ በንፍሮ በጎንፎ መጥተው በንፍሮ መሄድ የለበትም። አሻራ ጥሎ መሄድ አለበት። ምድር ትጠይቃለች፣ እግዚአብሔር ይጠይቀዋል። አሁን ሲሄድ የዛሬ ዓመት እንዲህ ብዬ ነበርና እሱ 64 ዓመቱ ነው። የሚገርም ነው። 26 ዓመት የምትገርም ወጣት አገብቷል። አጨብጭቡለት። ለምን ጥበብ መጣቱ ነው። ከዛ በኋላ ጉባኤ መሃል እጁን አነሳና የእግዚአብሔር ሰው አለ። አቤት። የዛሬ ዓመት እኮ አስፈራርተኝ ነበር፣ ዛሬ ግን ብቻዬን አይደለም ብሎ የምታምር ልጅ በጎኑ ይዞ ብድግ አለ። ካገባ ስንት ጊዜ ነው? ስድስተኛ ወሬ ነው እንዴ? 6 ወር ሙሉ አልጸነሰችም። እንግዲህ እሱ የጌታ ፈቃድ፣ ምን የጌታ ፈቃድ እንዴ? ጌታ ማፈቀደ እኮ፣ ጌታ ፈቅዷል እንዴ? ብዙ ተበዙ ብሎ የለም እንዴ? ስርዓት ይኑር ያልኩ። አብርሃም በ170 ዓመቱ ኬጢያዊትን አምጥተው ሰባት ወልዷል። ትቀልዳለህ እንዴ? ትውልድ ማፍራት አለበት። ያው ዛሬ ወቤ ቤት ሂዴ በማህፀኗ ልጅ ባይቀመጥ ነግሬያለሁ። አቅም ከሌለ ናና ልጸልይልህ አልኩ። አጨብጭቡልኝ ባካችሁ። ምንድነው ሰው እንዴ? ሰው ለትርፍ ነው የተፈጠረው እንዴ? ክብር ለጌታ ይሁን። ሃሌሉያ። ትላንት ወዲያ ማታ እሁድ በጊዜ ጨርሼ አረፍዬ ወደዚህ ለመምጣት ለመታጠብ እየተዘጋጀው ሳለ መጣው። ክፍሌን አንኳኳ ከባለቤቱ ጋር። ምንድን ነው አልኩ። ሃሌሉያ። ምንድን ነው አልኩ። በእውነት ወንድነቴ አልጠፋም፣ ግን ዘር ለምን እንዳልሆነ ጸልይልኝ አለ። አዎ እንደዛ ባል እንጂ። ክብር ለጌታ ይሁን። ስለዚህ ወገቡ እንዲለማለም ክብር ለጌታ ይሁን። ከወገቡ ልምላም ያለው ዘር እንዲወጣ ጸልዬ መጣው። በሚቀጥለው እንግዲህ ልጅ አቅፈው ይጠብቁኛል። አጨብጭቡልኝ እስቲ። እንዴ እናንተ ቆይ ምድር ራሷ ትጠይቃለች። ሰው ወደ ምድር መጣ፣ በላ፣ ጠጣ፣ ኖሬ፣ ትርፍ ሳያስቀምጥ እንዴት ይሄዳል? የእግዚአብሔር ጥበብ ይሄን አትፈልግም። እስኪ አሜን ትላላችሁ። ይሄ ሰው መጨረሻ ላይ አንድ ትልቅ ነገር ተናገረ። ሀብት ከአባቱ የወረሰ ብቻ ሳይሆን ይሄ ሰው የተማረ ነው። ታውቃላችሁ፣ የኔ ችግር 64 ዓመት ሳላገባ እንዲቆይ ያደረገኝ ታውቃለህ? እግዚአብሔር ዛሬ እንዲህ ነገ እንዲህ ዛሬ እንዲህ ሐሳብ ላይ ሐሳብ ሲደራረብ ነው። ያው ሐሳብ ላይ ሐሳብ ደራርበ 64 ዓመት ሳታገባ ቆይታል። ከዛሬ ምሽት ጀምሮ ሐሳብ ላይ ሐሳብ የደራረብ ሳትወልድ አትቀርም። መቀመጥ የለብህም። ሰው ለትርጉም ነው ወደዚህ ምድር የመጣው። እስኪ አሜን። አንተ ለትርጉም ነው የመጣው። አንቺ ለትርጉም ነው የመጣሽው። እዚህ ምድር ላይ ተቀምጣችሁ ያለ አሻራ መሄድ የለባችሁ። እግዚአብሔር በሰጣቸው እውቀት ላይ ጥበብ ጨምራችሁ አትረፋችሁ መሄድ አለባችሁ። እስኪ አሜን ትላላችሁ ወይ? ክብር ለጌታ ይሁን። ታዲያ እንዲህ ከሆነ ጥበብ ይሄን ሁሉ የምታመጣ ከሆነ እንዴት እንደምትሰራ ቤት፣ እንዴት እንደምትኖር፣ ከሰው ጋር እንዴት እንደምትግባባ እግዚአብሔር ጥበብ ካልሰጠህ መልኩ እንዳለህ ጸጉሩ እንዳለህ ቁመሽ ልትቀር ይችል ይሆናል። ውጤት ያለው ጥበብ ጋር እስኪ አሜን፣ ኧረ አሜን በሉልኝ። ጥበብ ያላት ምንም የሌላት ድሃ ታላላቅን ነገስታትን በእጇ አስገብታ ከብራለችና፣ ኧረ አሜን በሉልኝ። ጥበብ ያስፈልጋል። እግዚአብሔር በዘመናችሁ ላይ ያለው ነገር ለመጨበጥ ጥበብ ያስፈልጋል። ከዚህ በፊት ስለ ትማር የምትባል ሴት ተናግሬያለሁ። ትማር ልታመነዝር አለ የጉልምትና ሱስ የላትም፣ ግን ከይሁዳ ስር የሚወጣው ነው ገዢ ሲተነበይ ሰምተ ነበረች። እሱን ለማምጣት ነበር የይሁዳን ልጆች የምታገባው። ይሁዳ ግን ከለከላት።
መጨረሻ ልጆችን ብትከለክል ከአንተ ራሱ ወስዳለሁ አለች። አጨብጭቡልኝ ባካችሁ። ልጆችን ብትከለክል አንተ ራስህ ከአንተ ወስዳለሁ አለች። መበለትነቷን ለውጣ ገለሞታ መስላ መንገድ ላይ ጠብቃ ከይሁዳ የሚወጣውን ፋሪስን አመጣች። ጥበብ ነው ይሄ። አንዳንድ ጥበብ መንገዷ ኃጢአት ይመስላል፣ መንገዷ የአመፃ መንገድ ይመስላል፣ ግን አይደለም። ፋሪስ ኢዮቤድን ወለደ። ኢዮቤድ ዳዊት ማን? ኢዮቤድ እሳይ፣ እሳይ ዳዊት። ከዳዊት ግን ክርስቶስ መጣ። ኧረ አሜን በሉልኝ። አዎ አዎ። ሩት የተባለች ሴት ተመልከቱ። ማንን እንደምትከተል እንዴት እንደምትሆን የምታውቅ ጥበብ ናት። ሞዓባዊት ናት። ፈጽመው በእነሱ ላይ የተነገረ እርግማን ወደ በረከት ሊያስጠጋቸው የሚችል አይደለም። ሞዓብና አሞን ከሎጥ የተወለዱ ልጆች ናቸው። የሎጥ ልጆች እናታቸው የጨው በሐውልቱና ከቀረች በኋላ አያችሁ፣ ከቀረች በኋላ ወንዶች በምድር ላይ አለቁ። ስለዚህ እንዲህ አሉ። ታላቂቷ አባቷን ወይን አሰከረችና ከአባቷ ጋር ደረሰች። ሞዓብ ተወለደ። ታናሿን አማከረች። እሷም እንደዚህ አካሄዱ wrong ነው። አካሄዱ እግዚአብሔር ቃል አይፈቅድም፣ ሕገ እስራኤል አይፈቅድም። ይሁንና ግን የነሱ እይታ ክብር አምጡ ለጌታ። የነሱ እይታ እግዚአብሔር የአሕዛብም አምላክ ተብሎ ስለሆነ ያን ነው የሞሉት። ታዲያ ሞዓብና አሞን ተወለደ። እስከ ፍጻሜ የእስራኤል ጠላቶች ነበሩ። ከዛ በኋላ ነበር ችግሮች በይሁዳ ምድር ሲከሰት ከቤቴል ተነስታ ኑኃሚን የምትባል ሴት ባሏንና ሁለት ልጆቿን ይዛ ወደ ሞዓብ ሄደች። እህል ነበራቸው፣ ሀብት ነበራቸው። ምድሪቷ እርግማን ምድር ስለነበረች ባሏንም አጣች፣ ሁለት ልጆቿንም አጣች። የልጆቹ ሚስቶች ሁለቱ ቀሩ፣ ሴቶች ብቻ፣ ወንዶች የተመቱ ነው፣ ሴቶች ብቻ ቀሩ። ዘር ማትረፍ አልቻለም። አረ ጥበብ፣ አረ ጥበብ በል እስቲ። ጠቢቡ ነው። ዘር ማትረፍ አልቻለም። ስለዚህ ምንድን ነው የሚሆነው? አያችሁ፣ እናቶቻቸው ከአባት ተገናኝተው ሞዓብና አሞንን አመጡ። እነዛም ተመተው አለቁ። ኑኃሚንን ተከተለ፣ ሁለቱ ነው። ኑኃሚን እንዲህ አለች፣ ዞር ብላ ለምንድን ነው የምትከተለኝ? እንዴ እናንተ እኮ ገና ወጣቶች ናቸው፣ አልወለዳችሁም። እንዴ በአይሁድ ምድር ላይ ወንድ የለም። እኔ ዛሬ ብወልድ እንኳን ዋርሳ የሚሆንላችሁ የለም። እረ በሀገራችሁ ኑሩ አለች። ኦርፋ የምትባል በኃይል ጩኻ አልቅሳ ቀረች። ሩት ግን ተከተለች። የተጠቀመችን wisdom ተመልከቱ። የተጠቀመችን ጥበብ መከተሏ ብቻ ሳይሆን አሁን ወደ እስራኤል አምላክ የምትጠጋበትን መንገድ ነው የፈለገችው። ወደ እስራኤል አምላክ መጠጋት ያለባት ከእስራኤል አምላክ አያችሁ፣ እንደ እስራኤል ቃል መጠን መወሰን አለባት። እንዲህ አለች፣ ከዛሬ ጀምሮ አገርሽ አገሬ፣ ሃሌሉያ፣ አገርሽ አገሬ፣ ሕዝብሽ ሕዝቤ ይሆናል፣ በምትሞችበት እሞታለሁ። ክብር ለጌታ ይሁን እንጂ ፈጽሞ አንቺን ከመከተል አልመለስም አለች። እባካችሁ ጥበብን ከመከተል አትመለሱ። ክብር ለጌታ ይሁን። እንዲህ ብላ ነው የገባችሁ። ወደ እስራኤል አገር ገቡ። ወቅቱ በጣም ከባድ ወቅት ነበር። እህል አስቸጋሪ ነበር። በዛን ወቅት ነበር ሩት የቀረመች አምጥታ አማቷን ትመገብ ነበር። አንድ ቀን በእርሻ መካከል ባለእርሻው ያደረገላትን ቸርነት ስታወራ ኑኃሚን ማን ይባላል አለች። ቦኤዝ። ኦ ይሄ ሰው ዋርሳሽ ይሆናል። አሜን። አረ ጠቢቡ ነው ባካችሁ። ስለዚህ አሁን ታጠቢ፣ ተላበሺ፣ ሂጂና በሰውየው እግር ተኝ። በሰውየው እግር ተኝ። እግሩን አትንኪ፣ አትነካኪ፣ ግን ተኝ። እስኪ አሜን። ጥበብ ነው። በልቶ ጠጥቶ ተኝቶ ሳለ ሄዳ ከእግሩ በታች ተኛች። ሊነጋጋ ስር ከጥጋቡ ሲገለበጥ አገኛት። ደነገጠ። ሴት ከእግሩ ነበረች።
አንቺ ማነሽ አላት። እኔ ባሪያዬ ሩት ሞዓባዊት ነኝ፣ ዋርሳ እንድትሆነኝ ፈልጌ ነው። ክብር ለጌታ ይሁን። እስኪ አሜን በሉልኝ ባካችሁ። አገባቧን ጥበቡን ተመልከቱ። እንዴት እንደመከረቻት ተመልከቱ። ታውቃላችሁ ታሪኩ። ሰውየውም ደነገጠ። እውነት እውነት በአምላክሽ ስም አምላለሁ፣ የእስራኤል አምላክን አምላክሽ አድርገሻል። የእኔ ታላቅ አለ፣ እሱ ቢሆንልሽ ይሆንልሻል፣ ካልሆነ እኔ እሆንልሻለሁ አለ። እንደዛም ሆነላት። ክብር ለጌታ ይሁን። ኧረ አሜን በሉልኝ። ከእስራኤል ዘር ውስጥ ተቀላቀለች። በጣም የሚገርሙ ጠቢባን ሴቶች ነበሩ። ትዕማርን እንዳያችሁ ሩትንም እዩ። ያችን ረዓብ የምትባል ያርኮ ውስጥ የነበረች ሴት ተመልከቱ። በኋላ ሰሎሞንን አግብታ ከእስራኤል ነገድ ተቀላቅላ፣ ኧረ አሜን በሉልኝ። የቦኤዝ አያት የሆነች ጠቢብ ሴቶች ነበሩ፣ ጠቢባን ነበሩ። እንዴት እንደሚሄዱ ያውቃል፣ እንዴት እንደሚናገሩ ያውቃል፣ እንዴት እንደሚጠጉ ያውቃል። ታውቃላችሁ፣ ጥበብ ከማጣታቸው የተነሳ ስንቱን አፈርሳችኋል፣ ስንቱን ጥላችኋል፣ ስንቱን በትናችኋል። ስለዚህ ጥበብ ቤት ትሰራለች። አሜን። ታዲያ ይህን ጥበብ እንዴት እናገኛለን? ጥበብን እንዴት ማግኘት እንችላለን? ዛሬ ይህችን ሐሳብ ነው የምናገራችሁ። አንደኛ መጠየቅ፣ መጠየቅ። ለሁሉም በልግስና የሚሰጥ ትልቅ እንጂ እግዚአብሔር ጥበብ በእጁ ስላለ መጠየቅ። ያዕቆብ ምዕራፍ 1 ቁጥር 5፣ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቀፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ሃሌሉያ! ሳይነቅፈው ለሁሉም ይሰጣል። ጥበብን መለመን፣ ከሀብትህ ጥበብን ለማትረፍ፣ ከእውቀትህ ጥበብን ለማትረፍ፣ ከዕድሜ ጥበብን ለማትረፍ፣ ከኃያልነትህ ከጉልበትህ ጥበብን ለማትረፍ። እልፍ ጦር ያለው ሺህ ጦር ያለው ያለ ጥበብ ባለድል አይደለምና። ስለዚህ ጥበብን መለመን፣ ስትለመን መልሱን በምን እንደሚሰጥ ማወቅ። ጥበብን ስትለምኑ ጥበብ ወደ እናንተ እግዚአብሔር ሲልክ ሶስት መንገዶች አሉ። አሜን። ሶስት መንገዶች አሉ። አንደኛ እግዚአብሔር ሕዝቡን የሚናገርባቸው ቋንቋዎች 13 አሉ። ከነዛ በሶስት መንገድ ነው ጥበብ ወደ እናንተ የሚመጣው። ጥበብን እናንተ ትለምናላችሁ። በትክክል እንደ እግዚአብሔር ቃል ላሳያችሁ፣ መልሱ እንደ ሌላ ነገር አይደለም የሚመጣው፣ አይደለም የሚመጣው። አንደኛ እግዚአብሔር ጥበብን ስትለምኑ በህልማችሁ በተኛችሁበት ጊዜ ራሱ እግዚአብሔር እናንተ ማወቅ በሚችሉበት መንገድ ተገልጠው የጥበብ ምስጢርን ይናገራችኋል። እስኪ አሜን፣ እስኪ አሜን ትላላችሁ። ድሮ እናቶቻችን አባቶቻችን ወጥቶ መልክ አይተው ወይም ገበያ ወጥቶ ሳይሆን የሚያገቡትን ባሎቻቸውን በህልማቸው እግዚአብሔር ይናገራቸዋል። አባቶቻችን የሚያገቧትን ሚስቶቻቸውን በህልማቸው ይናገራቸዋል። ሂደው የሚገዟትን ከብት ከነመልኳ ይነግራቸዋል። ጥበብ። አሜን በሉልኝ። አዎ፣ ሊሆን ያለውን እያንዳንዷን በህልማቸው ይናገራቸዋል፣ ይናገራቸዋል። በአፍ ላይ እንቅልፍ ጭው ባለ እንቅልፍ ውስጥ ሳሉ ያላሰቡት ያልጠበቁትን ነገር ያሳያቸዋል። እግዚአብሔር እንዲህ ነው ከፍታን የሚሰጠው። የእግዚአብሔር ጥበብ እንዲህ ነው የምታደርገው። አሁን አሜሪካን ምድር ነው ያለችው። እዛ አካባቢ ብዙ በማይወለድበት ምድር ላይ ስድስት ልጆች ወልዳለች። አጨብጭቡላት እባካችሁ። ስድስት ልጆች ትለዋለች። በቃ ስድስት ወልዳለች። ከዛሬ 16 ዓመት ጅማ ምድር ላይ አገለግል ነበር። ስለ ጥበብ እናገራለሁ። እግዚአብሔር ለልጆቹ destiny ውን እንዴት እንደሚያሳይ ያን ጥበብ እንዲያውቁ አስተምራለሁ፣ እመክራለሁ። እና በህልሟ የምታይ ሁሌ በቃ ያን ምድር ነው፣ አሜሪካን ምድር አታውቀውም እኮ፣ አሜሪካን ሲባልም አታውቀውም። ነጮች ጋር ነጮች ባሪያ እንዲሆኑ ሲያገለግሏቸው እግሯን ሲያጥብ፣ ቤት ሲያጸዱላቸው፣ ቤት ሲሰራላቸው፣ ነጮች በመኪና ይዞ ሲሄድ ሁሌ የምታየው እኔ ደግሞ እንዲሁ ነው የሚሆንልሽ ይላል። እንዲሁ ነው የሚሆንልሽ ይላል። ይገርማችኋል። ያን ጊዜ ነበር የአሜሪካን ወጣቶች ከዩኒቨርሲቲ ወጥተው ኢትዮጵያን ሊጎበኙ በ team መጡ። በ team ሲመጡ ከዛ team ከዩኒቨርሲቲ ወጥቶ ነው። ከዛ team አንዱ ክርስቲያኖች ና ሊያመልክ ገብቶ church ውስጥ አይቷት ሊሞት፣ አጨብጭቡልኝ። አይቷት ሊሞት ካላገባውሻል እግዚአብሔር አስቀድሞ አይቶ ነበርና ቀጥ ብሎ ፎቶን ምኗን ምኗን ይዘው ጉብኝታቸውን ጨርሰው ሲሄድ እዛ ሄደው ቤተሰብን በቃ ሚስቴች ናት ይችን ካላገባው አለ። ቀጥ ብሎ ተመልሶ መጣ። ክብር አምጡ ለጌታ። አገባት አገባት። እኔ እንግዲህ እድል ነው መሰለኝ ነጭና አበሻን በማጋባት ቁጥር አንደኛ ነው። በዚህ ዓመትም አጋብቻለሁ። ክብር ለጌታ ይሁን። ነጭና ጥቁርን ጎመንና አይብ አይታችሁ ታውቃላችሁ? በማጋባት እድለኛ ነኝ መሰለኝ። አገባኋቸው፣ ሄዱ። ክብር ለጌታ ይሁን። የሚገርም የሚያማምሩ ስድስት ነጮችን ብትወልድ ምን ይመስላችኋል? በ10 ዓመት ለውጥ ውስጥ ክብር ለጌታ ይሁን። አራት ወንድ ሁለት ሴቶች፣ የሚገርሙ ልጆች። በመጀመሪያ የባለቤቷ አባት "No, no, no፣ ይሄ ኢኮኖሚያችን በላይ ነው የሚሆነው፣ ሶስት ልጆች ብቻ ነው የምትወልድ" ብሎ ነበር። ጥሳ ስድስት ወለደች። ወደደም ጠላ በእነሱ ሀገር እንደዛ ነው አሉ። ለእነሱ የሚገባ income ተፈቀደላቸው። ክብር አምጡ እስኪ ለጌታ። ጠቢብ ሁኑ። እግዚአብሔር ጥበብን ስትለምኑ የጥበብ ትልቁ ስራ destiny ያችሁ ትክክላችሁ እውቀታችሁን በትክክል እንድትጠቀሙ፣ የህይወታችሁን ምዕራፍ በትክክል እንድትጠቀሙ፣ እግዚአብሔር የሰጣችሁን የምድር ቆይታ በትክክል ጨርሳችሁ ከእግዚአብሔር ብድረት እንድታገኙ ነው የምታደርገው ጥበብ። ክብር ለጌታ ይሁን። ዳንኤል ምዕራፍ 9 ቁጥር 22 አያችሁ? ዳንኤል 9:22 አስተምረኝንም ተናገረኝ እንዲህም አለ፣ ዳንኤል ሆይ ጥበብንና ማስተዋልን ልሰጥህ ዘንድ አሁን መጥቻለሁ። አያችሁ፣ ዳንኤል ጥበብን ለመነ። ባቢሎንን እንዴት በባቢሎን ውስጥ መኖር እንዳለበትና ከባቢሎናውያን ጋር እንዴት መተዳደር እንዳለበት አምላኩን ለመነ። መልአኩን ላከለትና በህልሙ መጣ። እስኪ አሜን። ዳንኤል ሆይ የተወደድክ ሰው ሆይ እኔ ጥበብና ማስተዋል እሰጥ ዘንድ ዛሬ ከእግዚአብሔር ተልኬ መጥቻለሁ። አጨብጭቡልኝ ባካችሁ። እናንተ ትለምናላችሁ፣ እግዚአብሔር መልአኩን ልኮ ይሰጣችኋል። በህልማቸው ይሁን በእውናችሁ ይሁን አታውቁም። ጥበብን እንዴት እንደምትለብሱ አታውቁም። ጥበብ እንዳላችሁ የምታውቁ የምትናገሩት ነገር ታምራት ሲፈጠር፣ የምትጀምሩት ስራ ሲከናወን፣ የምትወስኑ ውሳኔ ግብ ሲመታ ያነ ጥበብ እንደተቀበላችሁ ታውቃላችሁ። ዳንኤል በዘመኑ የነበሩትን ነገስታቶችን ሊያስተምር ሊያሳድግ አጥብቀው ለመነ። መልስም በመልአክ ተልኮ መጣ። ስለዚህ ዳንኤል የፊተኛ ናቡከደነጾርን አስተመረ፣ ህልሙን ፈታ። ሁለተኛ ናቡከደነጾርን አስተመረ፣ ህልሙን ፈታ። ብልጣሶርን አስተመረ፣ ህልሙን ፈታ። ዳሪዮስን አስተመረ፣ ህልሙን ፈታ። አያችሁ፣ ቂሮስን አስተመረ፣ ህልሙን ፈታ። አምስት ነገስታቶችን አስተመረ፣ ህልማቸውንም ፈታ። ዳንኤል ጥበቡ አይነካም ነበር። ክብር ለጌታ ይሁን። ጠቢብ ነበር። ጥበብ ስላለው ብልጫ አገኘ። በባቢሎን ሁሉ ላይ በባቢሎን አውራጃ ላይ የበላይ ሆነ። በባቢሎን ካሉ ህዝብ ሁሉ 10 እጥፍ በለጠ በለጠ። ወንድሞች በሆነ ነገር መብለጥ አለባችሁ። እስኪ አሜን። ብቻ በሆነ ነገር በልጠ መገኘት መቻል አለ። እስኪ አሜን በሉ። በሆነ ነገር በልጠ መገኘት መቻል አለበት። እንደተፈጠርከው ወደዚህ ምድር እንደመጣ ነብር መሆን የለብህም። በሚቀጥለው ዓመት የኖርከው ኑሮ መኖር የለብህም።
At least ዛሬ ላይ ሙሉ በሙሉ ባችን ግማሹ መለወጥ መቻል አለብን። ኧረ አሜን በሉልኝ። አዎ መለወጥ መቻል አለባችሁ። የህይወታችሁን የኑሯችሁን ስታንዳርድ የምትለውጡ በእግዚአብሔር ጥበብ ነው። አንዳንድ ሰዎች አምናም እንደዚሁ ናቸው፣ ዛሬም እንደዚሁ ናቸው። በንግግር አይለወጡም፣ በሀሳብ አይለወጡም፣ በአካሄድ አይለወጡም፣ ያው ናቸው። ከዚህ ያውጣቸው እግዚአብሔር። ኧረ አሜን በሉልኝ። ያው ናቸው። ሀሳባቸው ጨለምተኝነት ነው፣ ብርሃን የላቸው። አለፍ አይሉ። እድሜያቸው ይጨምራል፣ ሀሳባቸው አይጨምርም፣ እውቀት አይጨምርም። የእግዚአብሔር ጥበብ እውቀት ትጨምራለች። አሜን ትላላችሁ። መረዳትን ትጨምራለች፣ መስተዋልን ትጨምራለች። ትላንትናም እንዲሁ፣ ዛሬም እንዲሁ፣ ነገም እንዲህ መሆን የለባችሁ። እስኪ አሜን በሉልኝ። መሆን የለባችሁ እህቶች፣ ወንድሞች። ትላንትናም ንግግር ለዛ እውቀት የጎደለ መስተዋል የጎደለ ሆናችሁ ከባልንጀሮቻችሁ ስትነሱ ውላችኋል። በሚቀጥለው ጊዜ ከባልንጀሮቻችሁ በተሻለ በልጣችሁ መገኘት አለባችሁ። እስኪ አሜን በሉልኝ። አዎ ጥበብ የነበራቸው ሰዎች ተመራጮች ነበሩ በልጦ ስለሚገኙ። መጽሐፍ ሲናገር ዳንኤል ምዕራፍ 6 ቁጥር 3 ላይ ዳንኤልም አለ መልካም መንፈስ ስላለበት ጥበብም ስለተገኘበት፣ አያችሁ፣ የባቢሎን ንጉስ በአውራጃው ላይ ሊሾመው ወደደ። ጥበብ ስለተገኘበት የሚናገራት ቃል፣ የሚፈታት ህልም፣ ከንጉሱ ጋር የሚያወራው ቃል የሚገርማችሁ ዳንኤልም ንጉስን በፈሊጥ ቃል ተናገር ይላል። የጥበብ ቃል ነው። እንዴት እንደሚናገር ያውቃል። በጣም የሚገርመኝና በጣም ብዙ ብዙ ያገጥመኛል ሰዎች በ15 ዓመቱ እንደነበረው አመለካከት በ40 ዓመቱ ስትመጣ እድሜያቸው አድጓል፣ አእምሯቸው ግን አላደገም። የሚናገረውን አያውቁም፣ የሚሰራውን አያውቁም። ይሄ ንግግሬ ችግር ያመጣብኛል አይሉ፣ እንደመጣባቸው ይናገራል። ጥበብ የላቸውም። ስለዚህ በገዛ እጃቸው ቤቶቻቸውንና የህይወት ምዕራፋቸውን ያፈርሳሉ። ቤተሰቦቼ የእግዚአብሔር ጥበብ ባለጸጋ ታደርጋለች። አሜን። አዎ ጥበብ ተቀባይነት እንዲኖራችሁ ታደርጋለች። ጥበብ ስትቀበሉ እንዴት እንደምትነጋገሩ ታውቃላችሁ። ከሰዎች ጋር እንዴት እንደሚኖሩ ታውቃላችሁ። አንዳንድ ሰዎች ከሰው ጋር አንድ ወር መኖር አይችሉም። ለምን መሰላችሁ? እንዴት እንደሚናገሩ ጥበብ አያውቁም። እንዴት እንደሚያስቡ ጥበብ አያውቁም። ስለዚህ ዘመናቸው በከንቱ ሲታይ ያላችሁ እያስተማርኳችሁ ነው። እግዚአብሔር ያስመልጣችኋል። ክብር ለጌታ ይሁን። እንዴት እንደምትሰብክ ማወቅ አለብህ። እንዴት እንደምታገለግል ማወቅ አለብህ። ከባልንጀሮች ጋር ስታወራ እንዴት እንደምታወራ ማወቅ አለብህ። ጥበብ መስተዋልን ስለምትሰጥ እውቀትን ስለምትጨምር ማወቅ አለብህ። ቀድመህ መገመት አለብህ። ቀድመሽ መገመት አለብሽ። በምድር ላይ ሶስት ሰዎች አሉ። ሶስት ሰዎች አሉ። አንደኛው ቀድሞ ገምቶ የሚናገር፣ ይሄ ሰው ጠበብ ይባላል። ቀድሞ ገምቶ ነው የሚናገረው። ከመናገሩ በፊት ይሄን የሚናገረው ቃል ቢናገር መልሱ ምን ይሆናል ብሎ ያጠናል። እንዲህ ብዬ ብናገር ያ ሰው መልሱ ምን ይሆናል ብለው ያጠናል። ከሚናገረው ይልቅ ወደ እሱ ለሚመጣው መልስ ትኩረት ይሰጣል። ይሄ ጠቢብ ነው፣ ጠንካራም ሰው ነው። ታውቃላችሁ፣ እንዲህ አይነት እውቀት ያላቸው ጥበብ የሌላቸው ናቸው። በምድራችን ላይ ሽብር የሚፈጥሩ ችግሮች እንዲከሰት የሚያደርጉ ታስታውሳላችሁ። በምድራችን ላይ አንድ ሰው ገነኮ ላላጠረው ምን ላላለው ተነስተው እንዴ ጥበቃ ተነስተዋልና ተከብቤ ያለሁ ብለው አጭር ቃል ተናግረው ብዙዎችን ጨረሰ ጨረሰ። የሚናገረው ቃል ይዞ የሚመጣው ውጤት ምን እንደሆነ አለመገመት። ይህ ሰው ምን አይነት ሰው ነው? ጥበብ የሌለው ደንቆሮ፣ ጥበብ የሌለው ደንቆሮ መሃይም ማለት ነው። ምናልባት ብዙ ተምሯል ተብሎ ወረቀት ሊኖረው ይችላል። ፕሮፌሰር ሊባል ይችላል። ዶክተር ሊባል ይችላል። ትልቅ ሳይንቲስት ሊባል ይችላል። ግን ጥበብ የለውም፣ ደንቆሮ ነው። ደንቆሮ ነው። የሚናገረው ቃል ምን ይዞ ይመጣል ብሎ አያስተውልም። ለእልቀት የሚሆን ለጥፋት የሚሆን ሰው ነው። እንደነዚህ አይነት ሰዎች ነገ ለአገር፣ ለትውልድ፣ ለቤተሰብ አደጋ ነው፣ አደጋ ነው። በትዳር ውስጥም አለ፣ በቤተሰብ ውስጥም በአገልግሎት ውስጥም አለ። አንዳንድ ሰዎች ከነገርኩም በኋላ መልሱ ምን ይሆናል ብለው አያስተውሉም፣ አያስተውሉም። ጌታ ኢየሱስ ለእንደነዚህ አይነት ሰዎች የሚሰጠው መልስ አስተውላችሁ ካወቃችሁ አንተ እንዳልከው ይላል። አንተ እግዚአብሔር ልጅ ነህ ያለው አንተ እንዳልከው። ምክንያቱም ምላሹ ራሱ ይመለስበታል። እኔም ከሱ እንደዚህ ነው የተማርኩት። ሰዎች ራሳቸውን የሚያጠፉ ብድግ ብሎ ሲናገሩ አንተ እንዳልከው ይላሉ፣ ዘግቼ እሄዳለሁ። ከሴኮንድ በኋላ ሲመለሱ መቆሚያ ያጣሉ፣ ችግር ውስጥ ይገባሉ። እንደዛ አይነት ሰዎች። ሁለተኛ ሰው የሚናገረውን የማያውቅ ሰው፣ የሚናገረውን የማያውቅ ሰው። አንደኛው የሚናገረው ቃል ምላሹን አስቀድሞ ያውቃል፣ ይመዝናል። ሁለተኛ የሚናገረውን የማያውቅ ሰው። በጣም ብዙዎች በዚህ ቫይረስ ተጠቂ ናቸው። ይሄ መጥፎ በሽታ ነው። የሚናገረውን አያውቅም፣ አያውቅም። የሆነ ነገር ሲነሳ ገና ከባልንጀራው አፍ የወጣውን ቃል ሳይጨርስ ጫፏን ይዘው ይወረውራል፣ እሳት ይነሳል። አያውቅም፣ የሚናገረውን አያውቅም። የት ቦታ ላይ የት እንደሚናገር አያውቅም፣ አያውቅም። ስለዚህ ይሄ የሚናገረውን የማያውቁ ሰዎች በመጽሐፍ ቅዱስ በጣም ብዙዎች ከህይወት ጎዳና ወጥተዋል። በንጉስ ላይ የማይናገረውን ተናግረው አያችሁ፣ በአለቃ ላይ የማይናገረውን ተናግረው ከክብር የጎደሉ ብዙ ናቸው። ይሄ መጥፎ መርዝ ኢትዮጵያውያንን በብዙ ነው የነካው፣ በብዙ ነው የነካው። እኛ ኢትዮጵያውያን ትልቁ ችግር፣ በጣም ትልቁ ችግር ምንድን ነው ብላችሁ ካወቃችሁ በጣም ብዙዎች ከመስሪያ ቤት የሚባረሩ፣ ብዙዎች ስራ የሚያጡ ለምን ታውቃላችሁ? እንዴት ለአለቃ ምን መናገር እንዳለባቸው አያውቁም። አንዲት ባንክ ጽዳት ስትሰራ የነበረች እህት አንድ ጊዜ ከስራ ተባረርኩ መታ ብላ መታ አለቀሰች። አይዞሽ ጌታ ይገስጻቸውና ጌታ በህልማቸውም ቢሆን ተገኝተው ወደ ስራ ይመለሱሻል ብዬ ለእሷ ልጸልይ ስል ወይ ልጄ የምትናገረውን አታውቅም፣ ብትጸልይም ተመልሰህ ብትገባ ነገ ትወጣለች አለ። Okay ጸሎትን አቆምኩ። የኔ እህት አልኩ። ቆይ ምን ነበር እዛ ስታወሪ የነበረው? አንድ የምኑ ኃላፊ ነበር እያጸዳው ያለ መጣው። እኔ ስራ ላይ የሆነ ነገር አለ። በእርግጥ ነው እግዚአብሔርን በድዬ ያለው የማይጠቅመውን ነገር ተናግሬያለሁ። አየሽ አንቺ አሁን ብጸልይ ስራ ብታገኝም ነገ ደግሞ ለአለቃ ላይ ማይናገረውን ተናግረሽ እግዚአብሔርን ታሳድቢያለሽ። ስለዚህ የኔ እናት አሁን ለአንቺ ከመጸለይ ጊዜ ካገኘሽ ቁጭ ብለሽ ነይና ተማሪ። ጥበብ ነው ማወቅ ያለባችሁ። ብዙዎቻችሁ ችግራችሁ ይሄ ልብ አድርጉ። ቤት የምታጸዳው ልጅ ተነስታ መሪው ላይ ገብቷቸው ቤት የምታጸዳ ልጅ ተነስታ ያ የምታጸዳው ቤት ባለቤት ላይ የምትናገረውን አታውቅም። በሰው ቤት ውስጥ የምትሰራ ኢትዮጵያውያን ለአሳሪዋ የምትናገረውን አታውቅም። ይጀምራት ሩቅ ነው የምትሄደው እሷ። ሃሌሉያ። ሰዓት አልገደልኩም አይደል አለች። ትንሽ ደቂቃ አያችሁ፣ የምትሰራው ቤት ውስጥ የምትሰራው ሴት ልጅ ለአሳሪዋ የምትናገረውን አታውቅም። ስለዚህ ነው በሄዱበት ሁሉ ዘይት ውስጥ ይጨምራሉ፣ አንገታቸው ይቆረጣል፣ በጩቤ ይወጋሉ፣ ፎቅ ላይ ይወራወራሉ።
ለምን እንዴት እንደሚናገሩ አያውቁም። ጥበብ የላቸው፣ ጥበብ የላቸው። ስለዚህ እንዴት እንደምትናገሩ ማወቅ ነው። እስኪ አሜን። ከማን ጋር ምን እንደምታወሩ አስቀድማችሁ ማወቅ ነው። የሚናገረውን የማያውቁ ሰዎች ሁልጊዜ አደጋ ይከተላቸዋል። አለፍኩ ሲል ኬላ ላይ የሆነ ነገር ይመጣል። በቃላቸው ያፈርሳሉ። ታዲያ ይህችን ሰው እኔ ጸልዬ ዛሬ ብትቀባ ናጌ ደግሞ አለቃውን የማይናገረውን ነገር ተናግራ ትጥላለች። ጥበብ አስፈላጊ ነገር ናት። ክብር ለጌታ ይሁን። ስለዚህ ጠቢብ ምን እንደሚናገር ያውቃል። እነ ዳንኤል ያውቁ ነበር። ንጉሥ ሆይ ሺህ ዓመት ንገስ። ክብር ለጌታ ይሁን። ዳንኤል ገና ወደ ባቢሎን ሲገባ በንጉሥ ጮማና ወይን እንዲሰለጥኑ ነበር የተባለው። ዳንኤል ዛለው አልበላም፣ አላድርግም፣ እኔ የተቀባሁ ነኝ አላለም። በትህትና አለቃውን አለቃዬ ሆይ አንድ ነገር ልንገርህ፣ ግድ የለም ጥሩ ነው ምግቡ፣ ጮማም ጥሩ ነው፣ ግን እኛን እስቲ ለ10 ቀን ብቻ ለጥራጥሬ እድል ስጠን። ያ ካልጠቀመን ከስተን ከተገኘን ያን አድርግ። አነጋገሩን ያውቃል። የአነጋገር ጥበብ፣ የመስማት ጥበብ። እሺ ሶስተኛን ብዬ ልጨርስ። ሶስተኛ ሰው መስማት አይችልም። እናንተ የምታወሩን አልሰሙትም አሉ፣ ግን የምታወሩትን አይሰሙም። የሰሙ ይመስላል፣ ያዳመጠው ይመስላል፣ ግን አልሰሙም። ገና እናንተ ማውራት ስትጀምሩ እነሱ ከመልስ ጋር ይጣደፋሉ፣ አያደምጡም፣ አይሰሙም። እንደዚህ አይነት ሰው ለአመራር መሆን አይችልም፣ ለአገልግሎት መሆን አይችልም። በጎኑ ያለው ሰው ያልሰማ እግዚአብሔርን ስለማይሰማ እንደዚህ አይነት ሰው ለትዳር መሆን አይችልም። ትዳር ውስጥ ያለው ችግር ይሄ ነው። ባል ሚስትን አትሰማም፣ ሚስት ባል አትሰማም። ገና ባሏ ምን ለማለት እንደፈለገ ሳትሰማ ጣጣጣጣጣጣ እንደ ገብስ ታንጣጣለች። አንዳንድ ባልም ምን ለማለት ሴትዮዋ እንዳሰበች ሳያቅ በቃ ጀመረ። በምድራችን ላይ በጣም አስቸጋሪ የተቸገርነው ይሄ ነው። ምን ለማለት ባሏ እንዳሰበ ሐሳቡን እንኳን አጨርሰው። በጣም አስቸጋሪ ዘመን። ድሮ እናቶቻችን አባቶቻችን ገና መናገር ሲጀምሩ ትቶ ወደ ጓዳ ነበር አይደል የሚገቡ? ወደ ጓዳ ነው የሚገቡ። እዛ ቆሞ አይመላለስም። ግን ይሄ ዲሞክራሲ የተባለ ዘመን ይሁን I don't know አላቅም፣ እኔ አላቅም። በጣም ችግር ነው። ታዲያ እንዴት ነው ቤት ምጻ? ለዚህ ነው ትዳር ይፈርሳል፣ ልጆች ይበተናሉ፣ ነገር ይበለሻል። መስማት አይችሉም። አንተ ግን ትሰማለህ፣ አንቺ ግን ትሰሚያለሽ። ተምሮም ውጤታማ አይደሉም፣ ሰርቶም ውጤታማ አይደሉም። አይሰሙም፣ አያዳምጡም፣ መስማት አይችሉም። ማለት የፈለጋችሁትን የውስጣችሁን ሐሳብ አያስጨርሱም። አንድ ጊዜ ወታደር ቤት አንድ ትልቅ መጥፎ ልብ የሚያሳዝን ነገር ተሰርቷል። አንድ ታሪክ ስሰማ ነው። እና ጀነራሉ ሌላ ቦታ ሆኖ በቴሌግራም ነው ለሻለቃው የሚናገር። አንድ በጣም አለ የሚሉት ጀግና አለመግባባት ተፈጥሮ ለጊዜው ወደ አእምሮ እንዲመለስ ተብሎ እስር ቤት ገብቷል። ከዛ በኋላ ጀነራሉ ለዘኛ ለእስር ቤቱ አለቃ ትእዛዝ ይሰጠዋል። የሚሰጠው ትእዛዝ ሌላ ነው። ይሄ እስር ቤቱ አለቃ በዚህ ይሄ በታሰረው ሰውዬው ላይ ተናዶ በቃ ዋጋዬን አገኘ ይለዋል። አለቃ ነበርና ዋጋዬን አግኝቷል እያለ ያለ ቴሌግራም ይደውላል። እለው አለቃዬ፣ እለው አለው አለቃዬ ብሎ በአየር ላይ ሰላምታ ሰጥቶ ይቀበላል። አለቃው ሌላ ስራ እንዲጨርሰው ሰጥቶ ነበርና ጨረስኩ ይላል። አለቃዬ አልጀመርኩም ይላል። ጨርሰው ይላል።
እሱ ሰውየው ጋር ነው ትኩረት። ጨርሰው ስል ሽጉጡን ለጥ አድርገው ጠጣ፣ ገደለው። አለቃ ከሰዓታት በኋላ ባል እስቲ እንግዲህ ፈትታችሁ አምጡ ስል ቅድም ጨርሰው ስትል እኮ ጀነራል ጨርሻለሁ አለ ሰውየው። ታስተውላላችሁ። በጣም ብዙዎቻችን ሳንሰማ የምንወስዳቸው እርምጃዎች ናቸው አደገኛዎቹ አደገኛዎች። ከፈረሰ በኋላ እንጸጽታለን። ጠቢብ ግን አስተውሎ ይሰማል። ዳዊትም አስተውሎ ያደርግ ነበር፣ ጠቢብ ነበረና። እግዚአብሔር ጥበብ ይስጣችሁ። አንድ ሶስት ሐሳብ ይቀረናል። በሚቀጥለው እሱን አይቼ ስለ ጥበብ እጸልያለሁ። ዛሬ ሁላችን በእግሮቻችን ቁምና ከወንድሜ ጋር ጸልየን እንጨርሳለን። አባቴ ካንተ ጋር ጸልየን እንጨርሳለን።
እንጸልያለን። ብሩክ አባታችንና አምላካችን ልዑል እግዚአብሔር ሆይ እናመሰግናለን። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ተብሎ እንደተጻፈ እግዚአብሔር ሆይ በእግሮች ስር ቁጭ ብለን ሕያው የሆነውን ቃልህን እግዚአብሔር ሆይ ነገ ስንቅ የሚሆንልንን መሻገር የምንችልበትን እግዚአብሔር ሆይ ብዙ ጥበብና ማስተዋል ብዙ እግዚአብሔር ሆይ ምርኮ የምንሰበስብበትን ትልቅ ትምህርት እየሰጠን ስለሆነ ለዘለዓለም እናመሰግናለን። እግዚአብሔር እንድናተርፍበት እንጂ እንድንጠፋበት እንዳይሆን እባክህን እግዚአብሔር ሆይ የማትረፊያ ሕይወት እንዲሆንልን በናዝሬቱ ጌታ በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ በዚህ ዘመን ያለን እኛን ልጆችን ከዚህ ከጥበብ ማዕድ እግዚአብሔር እንዳንጓደል በብዙ እንድትረዳን ጠላቶቻችንን ሐሳብና ፈቃድ እንዳናከናውን እግዚአብሔር ሆይ ዘወትር በአንተ ጥበብ ውስጥ መገኘት እንድንችል ከኛ በሚበልጥና በሚተርፍ ነገር እግዚአብሔር ሆይ ለብዙዎች በዚህ ጥበብ እግዚአብሔር ሆይ የመፍትሄ ሰዎች እንድታደርገን በኢየሱስ ስም እንለምንሃለን።
አሜን፣ አሜን፣
ስምህ ይባረክ። እግዚአብሔር ሆይ እንዲህ ቆመው ደግሞ በብዙ ብርታት ውስጥ ያገለገሉንን ባሪያህን በኢየሱስ ስም እንድትረዳቸው በናዝሬቱ ጌታ በኢየሱስ ስም እንለምንሃለን።
አሜን፣
መባረክን የሚያውቁ እጆች በኢየሱስ ክርስቶስ ጌታ ስም ዘመናቸውን፣ ትዳራቸውን፣ ኑሯቸውን፣ ዘር ማንዘሮቻቸውን በኢየሱስ ስም እንድትባርክ እለምንሃለሁ።
አሜን፣
እነሆ በዚህ ተቀምጠው እግዚአብሔር የዘላለም አምላክ ሆይ በብዙ ውጣ ውረድ ውስጥ ሆነው ለአንተ ይህንን ሰዓት ሰውተው ከአንተ እግር ስር የተቀመጡትን ሴቶችና ወንዶች ልጆችን በማያልቀው በረከት እንድትባርካቸው በኢየሱስ ስም እለምንሃለሁ።
አሜን፣
በሚጎድል ነገር ጠላት የሚከሰው ነገር ቢኖር እንኳን እግዚአብሔር ሆይ ብዙ ማትረፊያ ይዘው እንደወጡ እንዲያስቡ እግዚአብሔር ሆይ በዚህ mind ኣቸውን እንድትቀይር በኢየሱስ ስም እለምንሃለሁ።
አሜን፣
እነሆ ጠላቶቻችን የታሰሩ ይሁኑ። ቀድሞ የወጣ የትኛውም የመናፍስቱ ዓለም ሰራተኛ በስምህ ስልጣን የተመታ እንዲሆን በኢየሱስ ስም እኔ ጸልያለሁ።
አሜን፣
ከእህቶቼ ከወንድሞቼ ጋር አንተ በሞገስ ውጣ፣ አንተ በኃይል ውጣ፣ አንተ በጥበቃ ውጣ።
አሜን፣ አሜን፣
ሁሉ ለአንተ ክብር ይሁን።
አሜን፣ አሜን፣
ምሽቱን ባርክልን በናዝሬቱ ጌታ በኢየሱስ ስም አሜን።
አሜን።
ሃሌሉያ።
ክብር እናምጣ ለጌታ። አንድ ደቂቃ ብቻ ቁጭ ትላላችሁ። በሚቀጥለው